በሀገራችን የኮሮና ቫይረስ መከሰቱን ተከትሎ በአፋጣኝ ቫይረሱን ለመከላከል የሚያስችሉ እንቅስቃሴ ካደረጉ ከተሞች መካከል በቀዳሚነት ትጠቀሳለች የአዳማ ከተማ። ከተማዋ የተለያዩ አገልግሎት በሰፊ የሚደረግባት ቢሆንም ቫይረሱን ለመቆጣጠር ሲባል የተለያዩ ውሳኔዎችም ተላልፈዋል። እኛም በከተማዋ ባደረግነው ቅኝት የከተማዋ እንቅስቃሴ እንደ ቀድሞ አይደለም። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የከተማዋ ከንቲባ አቶ አሰግድ ጌታቸው በከተማዋ በቫይረሱ የተያዙ ሰዎች መገኘታቸውን ተከትሎ በአፋጣኝ ወደ እርምጃ ገብተናል ይላሉ።
በሽታው በከተማችን ደግሞ በሶስት ሰው ላይ በተለይ በአንድ ፋርማሲ ባለቤት ላይ ከተከሰተ በኋላ የእሳቸው ቤተሰብ ባለቤታቸውና አንድ ልጃቸው በዚህ በሽታ የተጠቁበት ሁኔታ አለ። ይሄን ተከትሎ በሶስተኛው ቀን ከተማው ውስጥ የትራንስፖርት እንቅስቃሴ እንዲቆም ነው ያደረግነው። እንደዚሁ ሰራተኛን በተመለከተም ሰራተኛ ከግማሽ በታች በላይ እንዲቀነስ ያደረግንበትና ቤቱ ሆኖ አንዳንድ መስራት የሚችለውን ነገር እንዲሰራ፣ ከዛ ውጪ ግን የዕለት ተዕለት አገልግሎት የሚሰጡ እንደ ውሃና ፍሳሽ፣ መብራት፣ ቴሌ፣ እንደዚሁ የጽዳት አስተዳደር፣ ገቢዎች፣ የተወሰኑ ሴክተር መስሪያ ቤቶች በስተቀር ሌሎቹ እንዲቆሙ ነው ያደረግነው። ትምህርት ቤትም ሙሉ በሙሉ እንዲቆም ያደረግንበት ሁኔታ ነው ያለው።
ያነጋገርናቸው የከተማዋ ነዋሪዎችም ቫይረሱን ለመከላከል የከተማ አስተዳደሩ በተለይ የምሽት ጭፈራ ቤቶች ላይ የወሰደው እርምጃ ተገቢ ስለመሆኑ ያነሳሉ።
አንዳንድ በሽታ የሚገኝባቸውን እንደ ጫት ቤቶች፣ ሻይ ቤቶችም፣ ጭፈራ ቤቶችም የከተማ አስተዳደር ዘግተዋል። ከዛም አልፎ ትራንስፖርትም ዘግተዋል። ጥሩ ነው ይህን ማድረጉ።
በዛ ላይ ጥሩ እንቅስቃሴ ለውጥ አለ። እውነት ለመናገር አዳማ ያው በጭፈራ ቤት ምናምን በጣም ብዙ ጭፈራ ቤቶች አሉ፣ መጠጥ ቤቶች አሉ፣ ሺሻ ቤቶች ነበሩ። አሁን እነዛ ከ80% በላይ locked ናቸው።
የከተማዋን ነዋሪ ከቫይረሱ የመጠበቅ ኃላፊነት አለኝ የሚለው የከተማው አስተዳደር በተለይም የጭፈራ ቤቶችና ሌሎች የቫይረሱ ማሰራጫ የሆኑትን ለመቆጣጠር ያደረገው እንቅስቃሴ አሁንም ተግባራዊነቱ ቀጥሏል።
የጭፈራ ቤቶችም እንዲዘጉ ቀድመን ነው ያደረግነው። በተለይ ከጭፈራ ቤት ጋር ተያይዞ በርካታ የከተማው ነጋዴ ማለት እንችላለን ሙሉ በሙሉ የዘጉበት፣ እንደዚሁ መጠጥ ቤቶችንም የዘጉበት፣ ለዚህ እንቅስቃሴ ተባባሪ የሆኑበት ሁኔታ ነው ያለው። ይሄን በዚህ አጋጣሚ በፍጥነት ይሄ በሽታ በሁሉም ላይ የመጣ ነው ብሎ እርምጃ የወሰዱ የከተማችን ባለሀብቶችን ማመስገን እወዳለሁ።
በከተማዋ በበጎ ፈቃደኝነት ወጣቶች በየሰፈሩና በዋና መንገዶች ጭምር እጅ የማስታጠብ በጎ ተግባር እያከናወኑ ይገኛሉ ያሉት ነዋሪዎቹ፣ በሌላ በኩል ግን መደጋገፍ ሲገባ የዋጋ ጭማሪ በተለያዩ ምርቶች ላይ የሚያደርጉ ነጋዴዎች መኖራቸውን ተናግረዋል።
በየቦታው የበጎ አድራጊ ወጣቶች አሉ። እጅን በሳሙና እንድንታጠብ ማይክ ይዞ ነው በየቦታው የሚቆሙትና ይሄ ትልቅ ለውጥ ነው። ዋጋ ጭማሪ በጣም ከበፊቱ በጣም እንደ ዘይት ሌላ ሌላ ነገር ላይ አሁን በጣም ዘይትን የማሸሽ፣ ሱቁን ባዶ የማድረግና ሌላ የሚያከማቹ ነጋዴዎች አሉ። ይሄ በዚህ በችግር ጊዜ ሰው መደጋገፍ ነው ያለበት እንጂ ያለውን መሸፈን ያለውን መደበቅ የለበትም። ይሄ በጣም የሚያናድድ ነው።
በየቀበሌው በየመንገድ ዳሩ ውሃዎችንም እያደረግን ራሳችንን ለመጠበቅ ከፈጣሪ ጋር እየታገልን እንገኛለን።
ቫይረሱን ለመከላከል በሚደረግ ጥረት ባለሀብቶች ጉልህ የሆነ ተሳትፎ እያደረጉ ይገኛሉ ያሉት የከተማው ከንቲባ በአይነትና በገንዘብ ድጋፍ እያደረጉ ነው። በዚህም 14.3 ሚሊየን በአይነት የተገኘ ሲሆን 9.4 ሚሊየን ብር ደግሞ በገንዘብ ተገኝቷል። ከዚህ በተቃራኒ የቆሙ የተወሰኑ ነጋዴዎች ግን የዋጋ ጭማሬ ያደረጉ ሲሆን በእነርሱ ላይም የከተማ አስተዳደሩ ጠበቅ ያለ እርምጃ ወስዷል ያሉት ከንቲባው በቀጣይም የሚወሰደው እርምጃ ተጠናክሮ ይቀጥላል።
ለሸማቾች የሚቀርበው ያነሰ ነገር የለም ከመጨመር በስተቀር። እንደዚህ ጎን ለጎን በዘይትም በሌሎችም ሰፊ ድጋፍ እየተደረገልን ያለው ከባለ ሀብቱም እጥረት ይኖራል የሚል እምነት የለኝም። እኔ ምናልባት distribution channel ኣችን ክፍተት ካለው እሱን መፈተሽ አለብን፣ እናያለን እያለ ነው። ከዚህ ውጪ ከዋጋ ጭማሪ የሚያደርጉት ላይ አሁንም በየቀኑ ክትትል እናደርጋለን። ችግር የሚፈጥሩ ካለ እርምጃ እንወስዳለን። ይሄ ወደኋላ አንልም። ህብረተሰቡ ግን እጥረት ይፈጠራል በሚል ብዙ እቃ ገዝቶ የማከማቸት፣ ቤቱ የመሰብሰብ ነገር አለ። ይሄ መቆም አለበት። ያው ሁላችን ካለቅንም በጋራ ነው የምናልቀው፣ ካለንም በጋራ ነው የምንኖረው እና አንድ ሰው እዚህ ከተማ ውስጥ በበሽታ የተጠቃ ካለ ሁሉም ሊጠቃ ይችላል። ስለዚህ አሁን ማሰብ ያለበት ህብረተሰቡ እኛ የምለው አስተሳሰብ ነው መምጣት ያለበት አሁን እንጂ እኔ የሚለው ነገር አይሰራም።